ትናንት ቢጂአይ በላከው መግለጫ መሰረት አሁን እዚህ ተቃራኒ ነው የሰማነው። እንደውም ቢጂአይ ራሱ ውሉ እንዲፈጸም በተደጋጋሚ ብንጎተጉትም በፐርፐዝ ብላክ በኩል ፈቃደኝነት ስላልታየ ውሉን ለማቋረጥ ተገደናል ነው የሚለው። የእናንተ መልስ በዚህ ላይ ምንድን ነው? ሁለተኛ፣ ልክ ዜናው ከተለቀቀ በኋላ አንባቢዎቻችን የጠየቁት ጥያቄ አሁን ፐርፐዝ ብላክ ላይ እዚህ ቢጂአይ ቦታ ላይ ለሚገነባው ቦታ 1.5 ሚሊዮን ብር ድረስ የከፈሉ አክሲዮን ገዢዎች አሉ። የእነሱ ዕጣ ፈንታ ምንድን ነው የሚለው? አመሰግናለሁ።
ተደጋጋሚ ክፍያ እንድትከፍሉ ከ CEO ዋችሁም ጋር የተወሰነ የስልክ interview አድርጌ ነበረ። ከዚህ በፊት የመጨረሻ ማስጠንቀቂያ ተሰጥቶ ከዚህ እስከዚህ ድረስ፣ I think እስከ የካቲት ይሁን፣ በትክክል ቀኑን ስለማላስታውስ ነው። የመጨረሻው ክፈሉ የተባላችሁበት ቀን መቼ ነው? እሳቸው የነገሩን በዚህ አንድ ወር ውስጥ ከፍለን እናጠናቀቃለን፣ የዛኔ ይፋዊ መግለጫ እንሰጣለን ብለውን ስለነበር ማለት ነው። ቀሪ ያልተከፈለ ብርስ ምን ያህል ነው ያለው? ምናልባት የተባለው ገንዘብ ሙሉ ለሙሉ ተከፍሏል ወይ? ምክንያቱም ያለምንም ውይይት እንደዚህ አይነት ክልከላ አልተደረገም እና የመጨረሻ መክፈያ ቀናችሁ መቼ ነበረ የሚለውን፣ ምናልባት ስለ ቤት ደግሞ የተነሳው ከዚህ በፊት 1.5 ሚሊዮን ብር የከፈሉ አሉ። እነሱን እንግዲህ ግንባታዎች ለማካሄድ የተለያዩ ቦታዎች እየተረከብን ነው ብላችኋል። የት የት አካባቢ ነው የተረከባችሁት? ምን ያህል ካሬ ሜትር? መቼ ግንባታ ይጀመራል? ክፍያውን ከፈጸሙት ሰዎች ጋርስ ምን አይነት ንግግሮችን እየተነጋገራችሁ ትገኛላችሁ የሚሉትን።
በውልና ማስረጃ እንዲደረግ ራሱ የተፈራረምንበት ውል አንቀጽ 6 ንዑስ ቁጥር 1 ወደፊት በዝርዝር ለሕዝቡ ይፋ እናደርጋለን። በውልና ማስረጃ መጽደቅ አለበት ይላል። Company ዎች እንደሚታወቀው ውል ማድረግ ይችላሉ። እርስ በርስ company to company የውል ስምምነት ማድረግ ይችላል። ነገር ግን በውልና ማስረጃ መጽደቅ እንዳለበት እዛው የውል አንቀጹ ላይ በግልጽ ቋንቋ ያስቀምጣል። በዚህ ውል ላይ በውልና ማስረጃ ለመፈራረም ፈቃደኛ ያልሆነው ቢጂአይ ነው። ምክንያቱም ቀጥታ ቢጂአይ መጠየቅ ያስፈልጋል። እንደ ጋዜጠኛ ዝርዝሩን መጠየቅ ያስፈልጋል። ለምንድን ነው በውልና ማስረጃ ለመፈረም ፈቃደኛ ያልሆናችሁት? ምክንያቱም እነሱን ስለሚመለከት በዚህ ጉዳይ ላይ ዝርዝር ጉዳይ መግለጫ መስጠት የሚችሉት ቢጂአዮች ናቸው። እኛ ግን እንደ ማንኛውም ምክንያታዊ ገዢ ውላችን በውልና ማስረጃ መጽደቅ አለበት፣ የሀገሪቱን ሕግና ደንብ መከተል አለበት ብለን በጽኑ አቋም ይዘናል። ይህንን መፈተሽ የጋዜጠኞቹ ከፍተኛ ስራ ይሆናል ማለት ነው። በውልና ማስረጃ ለምን እንዲዋዋል እንዳልፈለጉ መጠየቅ ያስፈልጋል። ነገር ግን በተዋዋልነው ውል ላይ በግልጽ ቋንቋ በውልና ማስረጃ ይጸድቃል ይላል። በውልና ማስረጃ እንዳይጸድቅ የተፈለገበት ምክንያት ምንድን ነው? ከመንግስት ግዴታዎች ለማምለጥ ነው ወይ ብሎ መጠየቅ ከአንድ ጋዜጠኛ የሚጠበቅ ነገር ነው። ለምንድን ነው? የመንግስት ተቋም ነው ውልና ማስረጃ ውልን ማስረጃን ለማጽደቅ፣ authenticate ለማድረግ፣ document ለማድረግ በህግ ስልጣን የተሰጠው በአዋጅ የተቋቋመ ተቋም ነው። ይህ ተቋም ውሎችን ያዋውላል። እንደሚታወቀው በቀን ውስጥ ብዙ ሽያጮች ይካሄዳሉ። የመኖሪያ ቤት ይሸጣል፣ ይገዛል፣ ንብረት ይሸጣል፣ ይገዛል። በዚህ ሂደት ውስጥ በውልና ማስረጃ በውሉ መሰረት ሄዶ መዋዋልን ለምን ፈቃደኛ አልሆናችሁም ብላችሁ ቢጂአይ መጠየቅ ያስፈልጋል። አንዱ እሱ ነው። ስለዚህ በውሉ ላይ ምንም በዚህ ረገድ ምንም አይነት ክፍተት የለም። በግልጽ ቋንቋ ተቀምጧል። በውልና ማስረጃ ሄዶ እንደሚጸድቅ ያስቀምጣል። ከዛ ውሉ ከዚህም ባለፈ capital gain tax መክፈል አለባችሁ ይላል። Capital gain tax፣ tax clearance ማቅረብ አለባችሁ ይላል ውሉ። አንቀጽ 2ን ብንወስድ tax clearance አምጡ ይላል። አንቀጽ 3 ላይ ስንወስድ አንቀጽ ንዑስ ቁጥር 3 1 2 capital gain tax ክፈሉ ይላል ውሉ። Capital gain tax መክፈል የማን ኃላፊነት ነው? የሻጭ ኃላፊነት ነው። ሻጭ መክፈል አለበት።
ይህንን ጋዜጠኞች መጠየቅ አለባቸው። ይሄ ነው እኛ ያየነው የመንግስትን ግዴታ ከመወጣት አንጻር እና በውልና ማስረጃ መዋዋሉ እንደ public company ግዴታ አለብን። ይህ የህዝብ ኩባንያ ነው። ስለዚህ እንደ ህዝብ ኩባንያ ትልቅ ኃላፊነት እንደሚሰማው የህብረተሰብ ክፍልና ኃላፊ ማንኛውም ውሎች ሲካሄዱ በውልና ማስረጃ ነው። እኛ ከዚህ በፊት ቦታ ገዝተናል። ወሰን ላይ በውልና ማስረጃ ነው የተዋዋልነው። በአንድ ቀን እዛው ውልና ማስረጃ ውስጥ ያልቃል። የሚጠበቀው clearance፣ የሚጠበቁትን ደብዳቤዎች ማምጣት፣ ከክፍለ ከተማ ንብረቱ ካለበት ክፍለ ከተማ ደብዳቤ ይጻፋል። ያንን ደብዳቤ ማምጣት፣ ዲጂታል ካርታ ማምጣት ወይም ደግሞ ትክክለኛውን ካርታ የጀርባ ማህተም የተደረገው ይዞ መቅረብ፣ ይሄ የሻጭ ኃላፊነት ነው። በነገራችን ላይ የገዢ ኃላፊነት ገንዘብ መክፈል ነው። ማንኛውም ንብረት ስትገዙ ኃላፊነቱ ገንዘብ መክፈል ነው። ገንዘብ ደግሞ Purpose Black አለው። ሊከፍል ግን የሚችለው ህጋዊ requirement ኡ ሲሟላ ነው። Requirement ባልተሟላበት ሁኔታ የሚከፍልበት ground የለም። ስለዚህ ይህንን በደንብ ማጣራት ያስፈልጋል ማለት ነው። ዝርዝር ጉዳዮችን እነሱን ጠይቆ ማረጋገጥ ያስፈልጋል። የፍሬው ጥያቄ በዚህ ረገድ እናያለን። 1.5 ሚሊዮን የገዙ ሰዎች እጣ ፈንታ ምን ይሆናል የሚል ጥያቄ አለ። የእነሱ by the way ይሄ company የራሳቸው ነው። ማወቅ ያለባችሁ ነገር ወሰን ላይ ያለው ይመለከታቸዋል፣ ቢጂአይ ይመለከታቸዋል፣ ባለቤቶችም ናቸው። ቤቱም ተሰርቶ ይሰጣቸዋል። ድሮስ የማን ሊሆኑ ለእነሱ የማይሰጥበት ምንም የህግም የሞራልም መሰረት የለም። እነሱ ሲጀመር ኩባንያው የእነሱ ነው እያልን ነው አይደለም። የቢጂአይ የወሰኑም ይመለከታቸዋል፣ እርሻውም፣ ሱፐር ማርኬቱም ሁሉም ይመለከታቸዋል። ለምን? እነሱ ባለ አክሲዮን ናቸው፣ የኩባንያው ባለቤቶች ናቸው። ስለዚህ ይገባቸዋል፣ ይመለከታቸዋል በሚለው መመለስ ያስፈልጋል ማለት ነው። ለነሱ በቂ ዝግጅት አለ፣ በቂ ገንዘብም አለ። ለነሱ የሚሆን የሚያሰራ የገንዘብ ችግር፣ የ liquidity ችግር company ው ያለበትም። ሰርተን በወቅቱ እናስረክባለን። በምናችን መሰረት? በውላችን መሰረት። በምን ያህል ጊዜ ውስጥ? በ5 ዓመት ጊዜ ውስጥ። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ቀሪ ክፍያን በሚመለከት የውሉ ስምምነት installment ነው። Installment ማለት በሶስት ዙር የሚደረግ ክፍያ ማለት ነው። የመጀመሪያው ዙር ተከፍሏል። ሁለተኛው ዙር ክፍያ የሚፈጸመው በጊዜ አይደለም። በውልና ማስረጃ ሲፈራረም simultaneously ነው የሚከፈለው፣ በአንድ ጊዜ ማለት ነው። ሁለተኛ እህቴ ለጠየቅሽው ጥያቄ ውላችን ላይ በግልጽ ያስቀምጣል። የጊዜ ገደብ የለውም። ግን አንድ የ company ስራ መሪ ለሚሰራው ስራ እቅድ ስለሚኖረው ጊዜ ሊያስቀምጥ ይችላል። ነገር ግን ውላችን የሚለው በውልና ማስረጃ ሲጸድቅ simultaneously ክፍያው ይከፈላል ይላል። ሁለተኛ ዙር ክፍያ 2.5 ቢሊዮን ብር ነው። ይህም የሚከፈለው በውልና ማስረጃ ሲጸድቅ on the spot ነው የሚከፈለው። Signing payment with signing contract before ዳርስ ነው የሚለው ውሉ በቀጥታ ማለት ነው። ስለዚህ ዳርስ ላይ ይከፈላል ማለት ነው። እዛው የሚከፈል simultaneously happen የሚያደርግ እንጂ የጊዜ ገደብ የተቀመጠለት አይደለም። ስለዚህ Purpose Black ያዘገየው ምንም ያደረገው ነገር የለም። በጣም ያዘገዩት ራሳቸው ቢጂአዮች ናቸው ያዘገዩት። ለምንድን ነው ያዘገዩት? የመንግስትን ግዴታ በጊዜው ባለመወጣት። ይህንን ማረጋገጥ የእናንተ ኃላፊነት ነው እንደ public corporate social responsibility። እኛ ደግሞ ያለብንን ግዴታ እናውቃለን። በዛ ግዴታም እየፈጸምን እንገኛለን። በነገራችን ላይ ውልን በፈለጉ ጊዜ ማንም ሰው ተነስቶ የሚያፈርሰው ተራ ውል አይደለም። ተራ ውል ነው ካሉ ያ በሕግ አግባብ ቀርቦ የሚዳኝ ነው የሚሆነው። ይህንን ማወቅ ያስፈልጋል። ተሳስተውም ይሁን በቸልተኝነት ወይም emotionally whatever reason ቢሆን ውሉ ተራ ውል ነው፣ በፈለኩ ጊዜ አፈርሰዋለሁ የሚል አቋም ካላቸው ማፍረስ ይችላሉ ወይስ አይችሉም የሚለውን የሚዳኘው ስልጣን ያለው የመንግስት አካል ነው እንጂ እነሱ አይደሉም። ቀሪ ሌላው የውልና ማስረጃ ለምን አልፈለጉም የሚለውን ለምን አልፈለጋችሁም ብላችሁ ጠይቁ። እኛ ግን እንፈልጋለን የሚለውን የእኛን commitment መናገር የምንፈልገው። በእኛ በኩል we are committed እና ዝግጁ ነን ለመፈራረም። በማንኛውም ጊዜ የሚጠበቅባቸውን ግዴታ ይዘው ይቅረቡ። በውልና ማስረጃ እንፈራረማለን። ገንዘባቸውን በዛ አግባብ ይከፈላል። ሁለተኛ ዙር ክፍያው ማለት ነው በውሉ መሰረት። ከዛ ውጪ በነገራችን ላይ ኢትዮጵያ የራሷ ሕግ ያላት ሀገር ነች። የራሳችን ሕግ አለን የምንተዳደርበት። እንደዚሁም ደግሞ በየቀኑ ሽያጭ የሚደረግበት ውልና ማስረጃ ብትሄዱ በቀን ውስጥ ብዙ ሽያጮች ይካሄዳሉ። የዚህ ውል ልዩነቱ ምንድን ነው ካላችሁ የብሩ መጠን ብቻ ነው። ሌላ ምንም ልዩነት የለውም። ያለው ኢትዮጵያ ምድር ላይ ነው፣ መሬት ነው፣ 30,000 ካሬ ነው፣ ቦታው ላይ ህንፃ አለው። ይህንን ከሌሎች ውል የሚለየው ምንም ምክንያት የለም። ገንዘቡን መውሰድ፣ ቦታውን ማስረከብ የነሱ ኃላፊነት ነው። ይህንን ኃላፊነት መጠየቅ አለባችሁ። እንደ ህዝብ ኃላፊነት እንደሚሰማው የማህበረሰብ ክፍል፣ በእኛ በኩል ኃላፊነት እንደሚሰማው public company እንደመሆኑ መጠን ከፍተኛውን ጥንቃቄ ወስደን ነው እየሰራን ያለ ነው። በዚህ ፈቃደኛ ከሆኑ፣ በውልና ማስረጃ ፈቃደኛ ከሆኑ በነገው ዕለት መጥተው መዋዋል ይችላሉ። ምክንያቱም ደብዳቤ ቅዳሜ ቀን ነው የጻፍንላቸው። ቅዳሜ ቀን ኑና ውልና ማስረጃ እንዋዋል ብለን ይህንን ሰኞ ዕለት እንደሚጽፉ ይታወቃል። ለምንም እንደሚጽፉ፣ ምን አይነት አጣብቂኝ ሁኔታ ላይ እንደገቡ በዝርዝር የምናቀርብ ሲሆን ይህም የሚቀርበው በሚቀጥለው አርብ በቀን 29 ነው ማለት ነው። አንድ እኛ በእኛ በኩል commitment ኣችንን ለማሳየት ሰነዶችን እንሰጣለን። አንድ ሁለተኛ ነገር እንደምታውቁት እናንተ ጋዜጠኞች ናችሁ። አንድ ሰው ሲሸጥ፣ ማንኛውም ንብረቱን ድርጅት ሆኖ ሲሸጥ clearance ማምጣት እንዳለበት ከዚህ ቤት ካለ ሰው ከማንም ይሰወራል ብዬ አላምንም። ለሁሉም ሰው ግልጽ ነው። ምክንያቱም የድርጅት ንብረት ሲሸጥ በሀገሪቱ የገቢዎች ሕግ መሰረት ከግብር ነፃ የሚል ማምጣት አለበት። ሁለተኛው የ capital gain tax ያለምንም ቅድመ ሁኔታ መቅረብ አለበት። እሱ የማን ኃላፊነት ነው? የቢጂአይ ኃላፊነት ነው። ውሉም እንደዛ ስለሚል ሌላ ውሉ ላይ ምንም ችግር የለውም። ውሉ ላይ ውልና ማስረጃ እንዋዋላለን ይላል በግልጽ ቋንቋ። ስለዚህ ይህን ውልና ማስረጃ እንዳትዋዋሉ ምንድን ነው የከለከላችሁ? እኛን ለመዋዋል ዝግጁ ነን አልን እኮ። አሁን ነገ ብንዋዋል እንችላለን እያለን እኮ ነው። ኑ ውልና ማስረጃ የተዋዋልነውን ውል ሄደን እናጽድቅ ነገ፣ ምንም ችግር የለም። CEO ከአሜሪካ መምጣት አይጠበቅበትም። እሱም ቢሆን ሐሙስ ዕለት ይመጣል። ምን ያህል እንደቸኮሉ በዚህ ማወቅ ይቻላል። እሱ እንኳን እስኪመጣ አልጠበቁም። የዋናው የኩባንያ ዋናው ስራ አስፈጻሚ አሜሪካን ሀገር ነው ያሉት። በስራ ጉዳይ ነገ ይመጣሉ። ሐሙስ ዕለት፣ ዓርብ ጠዋት መግለጫ ይሰጣሉ። ነገር ግን ይህንን እንኳን አልጠበቁም። ምን ያህል እንደቸኮሉ በዛ ማወቅ ትችላላችሁ። በሌላ በኩል እኛ ውሉን ውክልና ሙሉ ውክልና ስላለን ወክለን መፈራረም እንችላለን በውልና ማስረጃ። መቼ ቢፈልጉ ዛሬ ከሰዓት፣ ነገ እንችላለን፣ ፈቃደኛ ነን። ለምንድን ነው ትክክለኛው ነገር መታወቅ አለበት ለህዝቡ፣ ህዝቡ ማወቅ አለበት። ውሉ ላይ ምንም ችግር የለም። ውልና ማስረጃ ትዋዋላላችሁ ይላል አንቀጽ 6 ንዑስ ቁጥር 1 ላይ በግልጽ ቋንቋ በማያሻማ መልኩ። የ transaction step ኡን ስናይ የመጀመሪያው step አዎ earnest agreement ነው። ሁለተኛው step capital gain tax ነው። Capital gain tax ደግሞ የራሱ መመሪያ አለው፣ ደንብ አለው። በዛ ደንብ መሰረት ከፍለው መምጣት ኃላፊነት የነሱ ነው። ያንን አልተወጡም። ከተወጡ ነገውኑ መፈራረም እንችላለን። For that matter ለ earnest agreement ኡ እኮ የመጀመሪያው ውል ነው ወደ ውልና ማስረጃ የምንሄደው። ያ መጀመሪያ የተዋዋልነውን already ውሉን ነው እዛ ሄደን የምናጸድቀው። በምኑ መሰረት? በራሱ እዛ ውሉ ላይ በተጻፈው መሰረት። ይሄ ምን ችግር አለው ታዲያ? ይሄን ማድረግ ምንድን ነው የሚከብደው? ውልና ማስረጃ መሄዱስ ለምንድን ነው የተፈራው? ለ earnest agreement ውልና ማስረጃ መሄድ ይከብዳል? ይህንን እናንተ እንደ ምክንያታዊ ሰው መጠየቅ አለባችሁ። ምንድን ነው የሚከብደው? Company ው ከሰዓት ከፈለግን እንሂድ እያለ ነው። ውልና ማስረጃ ከፈለጋችሁ ነገ እያለ ነው። Earnest agreement ኡም በውልና ማስረጃ ይጽደቅልኝ እያለ ነው። Sales agreement ኡም በውልና ማስረጃ ይሁንልኝ እያለ ነው company ው። ስለዚህ ምንድን ነው ችግሩ? ለምንድን ነው የማትፈራረሙት? ከሰዓት ራሱ እፈርማለሁ ብሏል።
ይሄ የሚያሳየው እናንተ ጋር ችግር አለ ማለት ነው። ያንን ችግር ግለጡ ብሎ መጠየቅ ያስፈልጋል። ያንን ችግር መግለጥ ያስፈልጋል። ምንድን ነው ችግራችሁ? ገንዘቡን መክፈል አትፈልጉም ለመንግስት ግብር ብሎ መጠየቅ የእናንተ ፋንታ ነው የሚሆነው። እኛ አንጠይቅም። በህግ አግባብ ያለን ጉዳይ እስከ ህግ አግባብ ብቻ ነው መናገር የምንችለው፣ ህጉን ተከትለን ስለምንሄድ ማለት ነው። ጋዜጣዊ መግለጫም ሲሰጡ ለእኛ notice አልሰጡንም፣ አላሳወቁንም፣ ምንም አልነገሩንም። በ social media ነው ያስተዋወቁት። እኛ ራሱ ያወቅነው ከቲክቫህ ኢትዮጵያ ከሚል ሚዲያ ነው እንጂ formal የደረሰን ማስረጃም የለም። እንደ ተዋዋይ ወገን ይህንን አሳውቀው ነበር ማድረግ የነበረባቸው እንጂ በድብቅ አይደለም ማድረግ ያለባቸው። ስለዚህ ይሄ እነሱ ነው። እነሱን እነሱ ጠይቆ ማጣራት ያስፈልጋል። As far as we are concerned ኮንትራቶቹን document ኦቹን የምንሰጣችሁ መሆኑን ልገልጽላችሁ እወዳለሁ። የ transaction step ኡንም በዝርዝር፣ ምክንያቱም ይሄ public company እንደመሆኑ መጠን በዝርዝር ማወቅ አለባችሁ። ሀሳባችሁ በአንድ ሆኖ ለእውነት እንድትቆሙ ነው የምንፈልገው። ለእውነት መቆም ያስፈልጋል። ሁሉም ሰው ለእውነት ከቆመ ይወጣል ማለት ነው። የት truth ኡ የት እንዳለ ያስታውቃል። ማን ጋር ቁርጠኝነት እንዳለ ያስታውቃል። ይህንን ቁርጠኝነት የሚለካው ውልና ማስረጃ ሄዶ በመዋዋል ነው። ቁርጠኝነት የሚለካው ውልና ማስረጃ ሄዶ በሕግ ፊት ቀርቦ በመዋዋል። በድብቅ የምንዋዋለው ውል የለም። ምክንያቱም company ው public company ስለሆነ፣ ስለዚህ ውልና ማስረጃ ነው የምንዋዋለው። የመጀመሪያው ውል ውልና ማስረጃ ሄዶ ይጸድቃል። ሁለተኛው ውል ውልና ማስረጃ ሄዶ ይጸድቃል። ስለዚህ በዚህ አግባብ በማንኛውም ሰዓት ዝግጁ መሆናችንን፣ ፈቃደኛ መሆናችንን፣ ቁርጠኛ መሆናችንን እናንተ ልታውቁ ይገባል። ለህዝቡም ይህንን message ልታስተላልፉ ይገባል። በአንድ ተዋዋይ ሁለት ተዋዋይ ወገኖች አንዱን label ማድረግ ራሱ ተገቢነት የለውም። ቁርጠኛ አይደሉም ብሎ መናገር ተገቢነት የለውም። እኛ ግን ቁርጠኝነታችንን የምናሳየው በተግባር ነው። ውልና ማስረጃ ኑና እናጽድቀው፣ ቀድመን የተፈራረምነው በህጉ መሰረት፣ በአንቀጹ መሰረት አንቀጽ ላይ 6 ንዑስ ቁጥር 1 ላይ በግልጽ ተቀምጧል። በዛ መሰረት እናጽድቀው። መቼ የተዋዋል ነው? ቀድመን የተዋዋል ነው እንደሚሉት ከአንድ ዓመት በፊት የተዋዋል ነው። መጽደቅ አለበት፣ ይጸድቃል ይላል ውሉ። እሱን ማየት ያስፈልጋል። Okay፣ ቀጥሎስ የሽያጩን እናካሄዳለን። Okay፣ እሱ በውልና ማስረጃ መጽደቅ አለበት። በውልና ማስረጃ ነው የምናዋውለው። ለዛ ፈቃደኛ እስከሆኑ ድረስ በማንኛውም ሰዓት ፐርፐዝ ብላክ ኢትዮጵያ ፈቃደኛ ነው፣ ዝግጁ ነው።
ፈጣን ወቅታዊ መረጃዎችን ለማግኘት ትክክለኛውን ቦታ መርጠዋል። ይህ የመረጃ ማዕከል የሆነው ፋስት መረጃ ነው። አዲስ ከሆኑ subscribe ያድርጉ። ከዛ የደውል ምልክቱን ይጫኑ። መረጃ ቀድሞ ይደርሰዎታል። ለመረጃ ቅርብ ይሆኑ። ፋስት መረጃ የሁልጊዜ ምርጫ።